ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። አሁን ደግሞ ወደ ሰዓቱ የስፖርት መረጃዎች አልፈናል። ከመረጃዎቹ ጋር አሸናፊ ዘሌ አብሬያችሁ ቆይታ አደርጋለሁ። ለቶኪዮ ኦሎምፒክ የሚዘጋጁም አትሌቶች በሌሎች ጭቅጭቆች ከመጠመድ ይልቅ አእምሯቸውን ንጹህ አድርገው ትኩረታቸውን ዝግጅታቸው ላይ ብቻ ማድረግ ይገባቸዋል ሲል የቀድሞ የረጅም ርቀት ሯጭ አትሌት አሰፋ መዝገቡ ከናሁ ስፖርት ጋር በነበረው ቆይታ ገልጿል። ወደ እሱ አስተያየት እናልፋለን።
አትሌቱ አሁን ዝግጅት ላይ ነው። ዝግጅቱን በሚገባ፣ ትልቁ ነገር ለአትሌቱ ዝግጅት ነው። በቃ የአእምሮ የአካል ብቻ ሳይሆን፣ የ training ብቻ ሳይሆን የአእምሮ ዝግጅትም ያስፈልጋቸዋል። የአእምሮ ዝግጅት ደግሞ ሲባል እረፍት ከተለያዩ ነገሮች፣ በቃ ጭቅጭቅ ከሌለበት፣ ራሳቸውን በ training ብቻ አድርገው training ኣቸውን ብቻ ትኩረት ሰጥተው የሚሰሩበት፣ ራሳቸውን ጠብቀው የሚሰሩበት፣ ያንን ሲያደርጉ ደግሞ እረፍት አድርገው እርስ በራሳቸው እየተጋገዙ አብሮ በፍቅር በአንድነት ሁልጊዜ ሲሰሩ በሰላማዊ፣ በተለይ ሰላማዊ ምልህ ሰላማዊ አእምሮ ሰላም ሲኖር ሁሉም ነገር ሰላም ይሆናልና በፍቅር እግዚአብሔር ነው የሚረዳህ እኮ። አንተ ስለ ሮጥክና ስለ እንትን ስላልክ ብቻ ሳይሆን እግዚአብሔርን አጋዥ አድርገህ በርትተው አንድ ላይ ተጋግዘው ጥሩ ውጤት የሚያመጡበት፣ እንዳልኩ ተጋግዘው ሌላ ነገር ይሄንን አሁን ጭቅጭቁ ካለም ጭቅጭቁን ትተው ያው ሚኒማቸውን የሚያሟሉበት የሚመረጡበትን ነገር መታገል እንዳለባቸው ነው። ይህንን ነው የሚለው